ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምን ቆያችሁኝ? ዛሬ እንግዲህ የምታዩት እዚህ ጋር የሞሪንጋ እንትን ነው ማለት ነው። ከአሁን በፊት ሞሪንጋ በጣም ለብዙ ነገሮች በጣም ትልቅ ጥቅም እንዳለው ያ ሁላችሁም ታውቃላችሁ ማለት ነው። ለማታውቁት ደግሞ ይሄኛው በጣም ምርጥ ነው ማለት ነው። ከሰሉና ወጥ ጋር ተሰርቶ በጣም taste ኡ በጣም በጣም ቆንጆ ነው ማለት ነው። እንደምታዩት ከአሁን በፊት የሞሪንጋ ቅጠል አድርቃችሁ መመገብ በሻይ በተለያዩ ነገሮች ላይ በማድረግ መጠቀም እንደምትችሉ ከአሁን በፊት ቪዲዮ ሰርቼ ነበር ማለት ነው። ይሄኛው ደግሞ አብዛኛው ሰው ይሄኛውን በጣም ነው የሚወደው ማለት ነው። ይሄ እንደምታዩት በአበባ መልኩ ሞሪንጋው እንትን ላይ ማለት ነው። በአበባ መልኩ እንትን ይልና ከዛ በኋላ ይሄ በጣም ረጃጅም ነው፣ በነገራችን ላይ በጣም ረጅም ነው ማለት ነው። እና በጣም አሪፍ ነው። በጣም ቆንጆ ነው። ይሄኛው የምንመገበው በነገራችን ላይ ቅጠሉ ራሱ በጣም አሪፍ ነው ማለት ነው። ከቅጠሉ ጋር አንድ ላይ መስራት ይቻላል። ይሄኛው በጣም taste ነው፣ በጣም taste አለው ማለት ነው። በጣም ቆንጆ taste በጣም አለው ማለት ነው። እና ከፈለጋችሁ ጠብሳችሁም ይቻላል፣ በፈለጋችሁ መልኩ አዘጋጅታችሁ መመገብ ይቻላል ማለት ነው። እና በጣም ነው የሚጣፍጠው። በጣም በጣም ብዙ ጥቅሞች አሉት። ያው ሞሪንጋ በጣም አሪፍ ነው ማለት ነው። ቅጠሉ ራሱ በጣም ቆንጆ ነው። ቅጠሉን በ powder መልኩ አዘጋጅታችሁ ለሻይ በጣም ለተለያዩ ነገሮች የሞሪንጋ ጥቅም በጣም ትልቅ ነው ማለት ነው። በጣም ብዙ ብዙ አይነት ጥቅሞች አሉት። ከአሁን በፊት ያው ብዙ ጥቅሞቹን እንደ ነገርኳችሁ ይሄኛው ደግሞ በጣም አሪፍ ነው ማለት ነው። በወጥ ላይ አብራችሁ ሰርታችሁ የምትመገቡት ማለት ነው። ይሄኛው እንትን ይላል፣ ልክ ትቆርጡትና ለምታዩት በዚህ መልኩ ውስጡ ይሄ ከላይ እንደዚህ ይላጣል ማለት ነው። እንደምታዩት እንደዚህ ትልጡታላችሁ ማለት ነው። ከዛ ቆራርጣችሁ በትንሽ በትንሹ ከፈለጋችሁ በረጅሙ ረዘም ያለ ከፈለጋችሁ ደግሞ በአጭሩ ያው ስትመገቡት ይሄ የምትመገቡት ይሄ ውስጡ taste ኡን ብቻ ነው አኝካችሁ ይሄኛው እንደ እንትን ማለት ነው፣ እንደ ሸንኮራ ሸንኮራ አሁን መጣችሁ ልጣጩን ትጥሉታላችሁ። ይሄም እንደዛ ማለት ነው። ይሄኛው ስትሰሩ ይሄንን ትልጡታላችሁ። ይሄ ይላጣል። ከዛ ይሄኛው ማለት ነው። ይሄ ራሱ ከበሰለ በኋላ ወጥ ውስጥ ሰርታችሁ ከበሰለ በኋላ አኝካችሁ ውስጡ ከውስጥ ነው እንግዲህ ውስጡ ያለው taste ኡ ውስጡ ማለት ነው። ውስጡ በጣም tasty ነው። በጣም ጣፋጭ ማለት በጣም taste ኡ በጣም ቆንጆ taste ነው ያለው ማለት ነው። ስታኝኩት በልታችሁ የማታውቁ ማለት ነው። ያው የምታውቁ ታውቁታላችሁ። እና አኝካችሁ ይሄኛው እንደ ሸንኮራ መጣችሁ እንትን የምትሉት ማለት ነው። አኝካችሁ ውስጡ taste ኡን ካጣጣማችሁ በኋላ እንደ ሸንኮራ ልጣጩ ይጣላል ማለት ነው። ልክ በሰሉና ምንድነው በወጥ ላይ አድርጋችሁ አሁን ሰርታችሁ ከትፋችሁ ከድንች ጋር ከተለያዩ ነገሮች ጋር ሰርታችሁ ድንቹን just ትውጡታላችሁ፣ ትበሉታላችሁ። ይሄኛው ግን አኝካችሁ taste ኡ ከውስጥ ያለው taste ኡን ብቻ ነው የምትመገቡት እና አኝካችሁ ትተፉታላችሁ። ምክንያቱም ሲጀምር ስታኝኩት ያስታውቃል፣ እንደ ሸንኮራ ጠንካራ ነው ማለት ነው። የሚዋጥ ሳይሆን ያው የሚጣል ነው ማለት ነው። እና በጣም ቆንጆ ነው። በጣም ነው የሚጥመው፣ በጣም ይጣፍጣል ማለት ነው። ሞሪንጋ እንግዲህ ቅጠሉን ለብዙ ነገሮች እንደሚጠቀሙት ሁላ ይሄኛው ደግሞ ለምግብነት የራሱ የሞሪንጋ ማለት ነው። እና ረጃጅም ነው እንዳልኳችሁ ረጃጅም ነው፣ በጣም ረጃጅም ማለት ነው። እና በጣም አሪፍ ነው። ይሄ green green ከላይ ትልጡታላችሁ፣ ከዛ ከትፋችሁ ትሰሩታላችሁ ማለት ነው። እና በጣም ቆንጆ በጣም ጣፋጭ ነው። ብዙ ጥቅሞች አሉት ሞሪንጋ በጣም በጣም ብዙ ማለት ነው። ይሄኛውን ካላገኛችሁ ቅጠሉ ለምሳሌ ሙቀት ሰዓት ነው። ይሄ አሁን ሙቀት ሰዓት ላይ ነው። ልክ ሞሪንጋው አበባ ይሆንና ከዛ በኋላ እንደዚህ አይነት ነገሮች ነው እንትን የሚለው፣ አበባ እንትን ይልና እንደ ማንኛውም እንደ ሎሚ እንደ ሁሉም ማለት ነው። ከዛ ይሄንን ታገኙታላችሁ ማለት ነው በሙቀት ሰዓት። ቅጠሉ ግን ማንኛውም ሰዓት አለ ሁል ጊዜ ማለት ነው። ይሄ ግን ሰዓት አለው። ሙቀት ሰዓት ላይ በብዛት ሙቀታማ ሀገራት ላይ ነው በብዛት እንደዚህ አይነት ነገሮች እንትን የሚሉት እና እንደዚህ አይነት ነገሮች ላይ ይሄኛው ነገር ይኖራል ማለት ነው። አንዳንድ ሞሪንጋ ቅጠሉ ብቻ እንትን ይላል ምቾት ምናምን ከሌለው እንደዛ ማለት ነው። እና በጣም አሪፍ ነው፣ ተጠቀሙት። ቅጠሉም ያላችሁ ቅጠል የሌላችሁ ይሄም ቅጠሉም በጣም አሪፍ ነው ማለት ነው። በሰላጣ በተለያዩ ነገሮች መመገብ ይቻላል። እንዲሁም ከ powder አድርጋችሁ አድርቃችሁ ፈጭታችሁ ከሻይ ጋር ከተለያዩ ነገሮች ጋር አድርጋችሁ ተጠቀሙት። በጣም ትልቅ ጥቅም አለው ሞሪንጋ። በማንኛውም ሀገር ላይ ስሙ ያው ሞሪንጋ ነው የሚባለው። አረብ ሀገር፣ ኢትዮጵያ ሌላ ሁለተኛ ስም አለው ከሞሪንጋ ሌላ ሸፈራው እንደዛ አካባቢ እንደዛ ነገር ማለት ነው ስሙ እንደዛ ነገር ግን ሞሪንጋ በሞሪንጋ ይታወቃል። ማንኛውም ሀገር ኢትዮጵያ ላይ ሞሪንጋ ይባላል አንዳንድ ቦታዎች። እና ስለ ሞሪንጋ በጣም ትልቅ ጥቅም አለው። በነገራችን ላይ ኢትዮጵያ የት የት ሀገር ላይ እንዳለ ብዙም አላቅም። እኔ ሰው ወደ እንትን ባሌ ወደዛ መስመር እና በየቦታዎች ኢትዮጵያ ላይ በጣም ብዙ ቦታዎች እንዳለ ይታወቃል ማለት ነው። እና እኔ አሁን እዚህ ከመጣሁ ስለ ሞሪንጋ በጣም ትልቅ ጥቅም እንዳለው ካወቅኩኝ በኋላ እዚህ ሀገር ነው ኳታር ላይ መመገብም የጀመርኩት። ኢትዮጵያ ላይ ግን በብዛት ሞሪንጋ እንዳለ ብዙ ሰዎች ያውቁታል ማለት ነው። ኢትዮጵያ ላይ በጣም ብዙ ሰዎች ያውቁታል። እና ይሄ በጣም ትልቅ ጥቅም ይጠቅማችኋል ማለት ነው። የሞሪንጋ ቅጠል በነገራችን ላይ ለፀጉር ራሱ በጣም አሪፍ ነው። በጣም ብዙ ሰዎች ለፀጉር ራሱ በጣም ምርጥ እንደሆነ ብዙ ሰዎች ይመሰክራሉ ማለት ነው። እኔ ለፀጉሬ ሞክሬው አላውቅም፣ ቀጣይ ሞክራለሁ ማለት ነው። የሞሪንጋ ቅጠሉ ልክ እንደ ሂና በማድረግ ማለት ነው። ቅጠሉ ይሄኛው ሳይሆን ይሄ ለምግብነት ነው። ቅጠሉም በነገራችን ላይ ለምግብነትም ይሆናል። ለምግብነትም ለፈለጋችሁት በ powder መልኩ በተለያዩ ነገሮች ይቻላል ማለት ነው። እና የሞሪንጋ ቅጠሉ በጣም ለፀጉር በጣም አሪፍ አሪፍ ነው። ብዙ ሰዎች ለፀጉራቸው ለውጥ እንደሚያሳይ ብዙ ሰዎች መስክረዋል ማለት ነው። እና ብዙ አይነት ጥቅም አለው። የደም ግፊት ያለበት ሰው ሞሪንጋ እንዲመገብ ብዙ አይመከርም። የደም ብዛት ያለበት ሰው ሞሪንጋ አብዝቶ እንዲመገብ አይመከርም ሁል ጊዜ በተደጋጋሚ። ምክንያቱም ሞሪንጋ አንዳንዴ ያው ደም ብዛት፣ ስኳር በሽታ ምናምን፣ ስኳር በሽታ ያለባቸው በጣም ይጠቀሙታል። ለምሳሌ አሁን ሞሪንጋ ይጠቀሙታል ስኳር ላለባቸው። ደም ግፊት፣ ደም ብዛት ላለባቸው ሰው ግን ሞሪንጋ ቅጠሉም ይሁን ይሄ አይመከርም። በብዛት መመገብ ይችላሉ፣ ግን በብዛት አብዝተው እንዲመገቡ በተደጋጋሚ እንዲመገቡ አይመከርም። አንደኛ መድኃኒታቸው ላይ ከሞሪንጋ የተዘጋጀ ብዙ ነገሮች ስላሉትም እንደዛም ጭምር፣ ስለዚህ አብዝተው መውሰድ የለባቸውም ማለት ነው። የደም ብዛት ያለባቸው ሰዎች አብዝተው የሞሪንጋ ቅጠሉንም ሆነ ይሄንን እንዲመገቡ አይመከርም። እና ሌሎቻችሁ እንግዲህ ሞክሩት። የሞሪንጋ ይሄንን ሰርታችሁ በቤታችሁ ሰርታችሁ ተመገቡት ማለት ነው። እንዲሁም ቅጠሉን ለተለያዩ ነገሮች በሻይ ጋር ከሻይ ጋር አንድ ላይ ውህድ በማድረግ መጠጣት ትችላላችሁ። ከፈለጋችሁ ከምግባችሁ ጋር በተለያየ ከሰላጣ ጋር በብዛት አንዳንድ ሰዎች ሞሪንጋ ቅጠሉን powder አድርገው አድርቀው ብቻውንም ይበሉታል። ግን ከሰላጣ ጋር ከሻይ ጋር አንድ ላይ ቢሆን አሪፍ ነው ብዬ አስባለሁ። ግን እንደዚሁም ይመገቡታል ብዙ ሰዎች። እና ስለ ሞሪንጋ ጥቅም አውቃችሁ መጀመሪያ ምን አይነት ጥቅም አለው፣ ምን አይነት እንትና ብንመገብ ይሻላል የሚለው ዶክተሮችም ይሁን social media ላይ የፈለጋችሁትን አማክራችሁ ተመገቡ ማለት ነው። ማለት እንደዚህ የምትጠራጠሩ ሰዎች ካላችሁ ነው እንጂ ሞሪንጋ ማንኛውም ሰው ይጠቀመዋል፣ ሁሉም ሰው ይጠቀመዋል ማለት ነው። እና ብትመገቡት የተሻለ ነው ማለት ነው። ተመገቡት። ይህን ይመስላል ማለት ነው። ውድ ኢትዮጵያውያኖች ከወደዳችሁት like፣ comment አድርጉ። ስለነበረን ቆይታ እናመሰግናለን። በቀጣይ ቪዲዮ ወደ እናንተ ይዤላችሁ የምቀርብ ይሆናል ማለት ነው። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ። ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። ይህን ይመስላል ማለት ነው የዛሬ ቆይታዬ። አዲስ የሆናችሁ ቤተሰብ ሁኑ።